እና ሀይሚ የላከችልኝ መልእክት ምንድን ነው? ስልኬ ላይ ነበረና ከቻልኩኝ ላሳያችሁ። ታዲ ወንድሜ በጣም አዝናለው። በዚህ ልክ ይሄዳል ብዬ አላሰብኩም ነበር። ለምን እንደዚህ እየተፈጠረ እንዳለ ባላቅም አሁንም ብትጠነቀቁ ቆንጆ ነው። አንደኛውና ዋነኛዋ ሮዛ የምትባለው መሰለችኝ እዛ እነ ማሂ ጋ አዲስ አበባ የምታስጨንቃቸው እና ሌሎችም ከስር የተላኩ፣ እሱ መጥቶ ሳይሆን ከስር ሌሎችም የተላኩ ሊኖሩ ይችላሉ። ሰላም ሰላም ሰላም፣ ውድና የተከበራችሁ የታሪክ ቲዩብ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በድጋሚ ወደ እናንተ ተመልሻለሁ። የምታበረታቱኝ፣ የምታግዙኝ፣ ከጎኔ የሆናችሁ ከልብ አመሰግናለሁ። ይማርህ እያላችሁ comment የምትጽፉልኝ እንግዲህ ከጎኔ ስለሆናችሁ ቃል የለኝም ምን እንደምላችሁ። በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። ትናንትናም በለቀቁት ቪዲዮ ክፉ ነገርም የተናገራችሁ አላችሁ፣ እንዲሁም ፈጣሪ ማርህ ያላችሁ ስትጽፉልኝ የነበራችሁ ነበራችሁና አመሰግናለሁ። ክፉ ግን ባንወራራ ይሻላል። ምክንያቱም እኔ ያለሁበት ቦታ ላይ የሆነ ሰው በሆነ ሰው ጫማ መቆም አለበት ያለበትን ሁኔታ ለማወቅ ማለት ነው። እና ሁለተኛ ደግሞ ጾም ነው። በሙስሊሞችም ረመዳን ገብቷል፣ በእኛም ጾም ነው። ክፉ ነገር ባናወራና ደስ ይለኛል። ያው ሁላችንም የጾሙ አንድ አካል ነው ሲጀመር እኮ ጥሩ ነገር ማውራት አይደለም። ከዛ አንጻር ብዬ ነው። እና መልካም የረመዳን ጾም እላለሁ ለሙስሊሞችም ለክርስቲያኖችም መልካም የአብይ ጾም እላለሁ። እንግዲህ በጣም ነው የማመሰግነው ከጎኔ ስለሆናችሁ። እንግዲህ ዛሬም በአዲስ ቪዲዮ ከሀይሚ የተቀበልኩት መልእክት ወይም የላከችልኝ መልእክት ስላለ እሱን ለእናንተ ላደርሳችሁ ነው እና ጠይቄያት ነበረ። ምክንያቱም ከነዚህ ልጆች ትናንትና አብርሽ እንደተናገረው እነሱ እንዳልሆኑ ተናግሯል እና ልጁም ሰው ልኮ ወይ ደግሞ ራሱ እዚህ ያሉትን በብሩክና በሀይሚ ጉዳይ የሚሰሩ ልጆችን ወይ ደግሞ እሱ አካባቢ የሚሆኑ ልጆችን የመጉዳት ስራ ወይ ደግሞ የመበቀል ስራን እየሰራ ነው ያለው። ምክንያቱም ሁለቱ አንድ በመሆናቸው በመመለሳቸው ሀብንም አግኝተው ይቅርታ በመጠያየቃቸው አሁንም እየሰሩት ያሉት የቤተ ክርስቲያን ስራ everything ብዙ ነገር እሱን ሊያናደውና ሊያቃጥለው በጣም ስሜታዊ እያደረገው ያለ ይመስለኛል። እና በዚህ ልክ ደግሞ እዚህ መጥቶ እንደዚህ አይነት ችግሮችን ለመፍጠር መሞከሩ በራሱ በጣም ስሜታዊ እንዳደረገው ያሳያል። እና ለብሩኬም በጣም በጣም ሰድበውና ስትነቅፈው ብሩኬን ስትወቅሰውም ነበር ብላችሁኛል አብዛኞቻችሁ። ወንድ ልጅ ስለሆነ ነው በሰዓቱም እንደዛ ሳረግ የነበረው እንጂ እሱን ጠልቼው እንዳልሆነ በግልጽ ተናግሬያለሁ። ደጋግሜ ደጋግሜ ተናግሬያለሁ። ምክንያቱም ብሩኬን አልጠላውም፣ በጣም ነው የምወደው፣ በጣም ነው የማከብረው። አግኝቼውም አውርቼዋለሁ በቅርቡ እና ይህን ያህልም የተጋነነ ነገር ደግሞ አላወራውም። ምክንያቱም ወንድ ልጅ ስለሆነ ቀርቦ እንዲያወራት ውስጧ ህመም እንዳለ ስብራት እንዳለ ዝም ብሎ በግልፍተኝነት መሄድ የለበትም ብዬ ስላሰብኩ፣ እርግጥ ነው በቁጣ ተናግሬ ሊሆን ይችላል። ሀይሚን ስለምወዳት ለሀይሚ ካለኝ ቦታም አንጻር ሊሆን ይችላል እንደዚህ ያልኩትና በሱም የተቀየማችሁኝ ወይ ደግሞ እንዳጠፋው የተሰማችሁ ካላችሁ በጣም በጣም አድርጌ ይቅርታ ጠይቃችኋለሁ። በጣም ይቅርታ ካጠፋው በሱም ምክንያት። እና ሀይሚ የላከችልኝ መልእክት ምንድን ነው? ስልኬ ላይ ነበረና ከቻልኩኝ ላሳያችሁ። ታዲ ወንድሜ በጣም አዝናለው። በዚህ ልክ ይሄዳል ብዬ አላሰብኩም ነበር። ለምን እንደዚህ እየተፈጠረ እንዳለ ባላቅም አሁንም ብትጠነቀቁ ቆንጆ ነው። አንደኛውና ዋነኛዋ ሮዛ የምትባለው መሰለችኝ እዛ እነ ማሂ ጋ አዲስ አበባ የምታስጨንቃቸው እና ሌሎችም ከስር የተላኩ፣ እሱ መጥቶ ሳይሆን ከስር ሌሎችም የተላኩ ሊኖሩ ይችላሉ። በዚህ ልክ ትጎዳለህ ብዬ አላሰብኩም ነበር። ያው ለእኔ ያለህ ቦታ ሊሆን ይችላል እንደዚህ መስዋዕትነት እያስከፈለህ ያለው። ስለዚህ ፈጣሪ ማርህ፣ በጣም ይቅርታ እኔም ካጠፋው ክበርልኝ። በዚህ ልክ ፍቅርህን ስላሳየኸኝ አመሰግናለሁ። እና በቃ ምንም ማድረግ አልችልም፣ ለማንኛውም ራስህን ጠብቅ ምናምን ብላ text ቴሌግራም ላይ message አድርጋልኛለች። እኔም ደውዬ ላገኛት ሞክሬ ነበር። ከዛ በኋላ ግን አልቻልኩም ደውዬ ማግኘት። እሷን ያው በተለያዩ ስራዎች ተጠምደው ሊሆን ይችላል፣ አላቅም። ያው ብታገኘኝ ባገኘህም ደስ ይለኝ ነበር ምናምን ያለችበት ቦታም አለ። ግን በዚህ ልክ እንዳልጠበቀች እሷም ማየት ይቻላል። ምክንያቱም አሁንም እሱ መጥቶ ሳይሆን ልክ እንደ ሮዛ የላካቸው ሰዎች ሊኖሩ ይችላሉ። ጥንቃቄ አድርግ እንጂ እሱ ራሱ መጥቷል የሚባል ነገር እንደሌለ በግልጽ ነግራኛለች። ምክንያቱም እሱ ይልካል፣ ሰው እጁ ረጅም ነው፣ የተለያዩ ሰዎችን እንትን ሊል ይችላል እንጂ ራሱ መጥቶ እንደዚህ አይነት እርምጃ አይወስድም። ስለዚህ ተጠንቀቅና ሌሎችም በዚህ ጉዳይ የሚሰሩ ልጆች ካሉ እንዲጠነቀቁ ንገራቸውም ያለችኝ አጋጣሚ ነውና ሀይሚ በዚህ አጋጣሚ ክበሪልኝ። እኔ በጣም ነው የምወድሽ፣ በጣም ነው ክብር ያለኝ፣ በጣም ነው ቦታ ያለኝ። ያው በዚህ ልክም እንድትጨነቂ አልፈልግም። ምክንያቱም እኔ ወድጄ ፈቅጄ ያለሁበት የገባሁበት ወይም የማደርገው ነገር እንጂ አንቺ አስገድደሽኝ ወይ ደግሞ audience፣ ሚዲያም፣ everything የትኛውም ነገር አስገድዶኝ አይደለም ለዚህ እንደዚህ የሆንኩትና በዚህ ልክ ባትጨነቂ ደስ ይለኛል። በጣም ነው ደግሞ የማመሰግነው። ክበሪልኝ። በዚህ ልክ አስበሽ የኔ መጎዳት አሳስቦሽ ለመደወልና መልእክት ለማስቀመጥ ስለጣርሽ እና በጣም በእርግጥ እንደምታስቡት አይነት ሰው አይደለችም። እና ባለፈው በ voice በለቀኩት ቪዲዮ አብዛኞቻችሁ ጥርጣሬ ገብቷችሁ ምናምን ነበር፣ ያመናችሁም አላችሁ። ግን እነ ብሩክና ሀይሚ ማለት ምን ልበላችሁ በአጭሩ በቃ የሆነ ቦታን የሆነ ሰው ትንሽ ከፍ በጊዜ ከፍ ሲል የነበረበትን ይረሳል የሚባል ነገር አለ አይደል? በቃ አሉ ብዙ ከቡታጅራም እኮ የምናውቃቸው እንደዚህ እኔ ብሩኬ መጥቶ የሚያናግረኝ፣ ሀይሚ እንደዚህ የምታናግረኝ ምናምን በቃ አላ የማንጠብቃቸው ቦታ ነው የምናገኛቸው። በጣም ብዙ ጊዜ ታች ወርደው ቡታጅራ እየመጡ ከታች ያሉ ልጆችን ማሳደግ፣ ለቤተ ክርስቲያን ያላቸውን ቦታ ሰሞኑ እያሳዩ ምናምን እና ቡታጅራ ውስጥ ያየነው አለ እኮ ከእነሱም አይተናነስ YouTuber፣ ከብዙ ነገሮች ያለፈ፣ ብዙ ጓደኞቹን የረሳ፣ ማን ናቸው እንዴ እነዚህ እንትና ናቸው ጓደኞች የነበሩ ብሎ እስኪጠይቅ ድረስ ምናምን በጣም ብዙ የምናውቀው ሰው አለ። ግን እነ ብሩኬ እና ሀይሚ በዚህ አይገመቱም። በቃ በጣም የሚገኙ የሚለዩ ልጆች ናቸው። በጣም የሚከበሩ የሚወደዱ፣ በጣም ትልቅ ልዩ ቦታ ሊሰጣቸው የሚገባና እኔ እንደዚህ በመሆኔ የማላፍርባቸው ልጆች ናቸው። በጣም ደስ የሚሉ በቃ በጣም ከልብ ንግስት ንጉስ የሆኑ በጣም ከልብ ሊወደዱ የሚገባ ልጆች ናቸው። ምክንያቱም በዚህ ደረጃ ስላየናቸው በራሱ በጣም ሊመሰገኑ ይገባል። ምክንያቱም በጊዜ ትንሽዬ ነገር ከፍ ሲያደርጋቸው ያው እናንተ ናችሁ audience ኦቻችን ናችሁ ለእኛም ለእነሱም ከፍ የምታደርጉንና የምታከብሩን ለዚህም ደረጃ ያደረሳችሁ እናንተ ናችሁ። ግን ይህንን ያለ የመጀመሪያውን ቦታ ረስቶ ብዙ ነገር የሚያደርግ ሰው አለ። እነ ብሩኬ እና ሀይሚ ግን በዚህ ልክ የሚለኩ ሰዎች አይደሉም። ሀብም እንደ አባት እንደ ትልቅ አባት ነው በቃ ያሰብኩት በዚህኛው ቪዲዮ የእውነቴን ነው። በጣም እንደ ትልቅ አባት የሁለቱንም ችግር ጠይቆ እኔም ጥፋተኛ ነኝ፣ አንቺም ጥፋተኛ ነሽ፣ ስለዚህ ተረዳዱ፣ ተሳሰቡ፣ እርስ በርስ ተደማመጡ ብሎ በግልጽ አክብሮ ተናግሮ ሁለቱን በማስታረቁ አንድ በማድረጉ በጣም ደስ ብሎኛል። በጥቅሉ አንድ በመሆናቸው አንድ ላይ በመሆናቸው በሙሉ በጣም ደስ ብሎኛል። የትኛውም አይነት ፈተና ቢበዛ ምንም አይነት ሁኔታ ቢፈጠር እኔ አሁንም ከብሩክና ከሀይሚ ጎን መሆኔን የማላቆም፣ እነሱን መደገፌ፣ ስለ እነሱ የማወራውን ነገር የማላቆም መሆኑን፣ በተለይ ስለ ሀይሚና ስለ ብሩክ የትኛውም አይነት ነገር ቢመጣ ምንም አይነት መስፈርት ቢቀመጥ የማላቆም መሆኑን በግልጽ እናገራለሁ ማለት ነው። አሁን ምንም አይነት ነገር ሊመጣ ይችላል። ከዚህም በኋላ ወደፊትም ብዙ ነገር ሊፈጠር ይችላል። ያው እንደዚህ አይነት ነገሮችን ሲያይ መስዋዕትነት ለመክፈል ምንድነው ይሄ ልጅ ያበቃው ብሎም ለመጠየቅ የሚፈልግ ሊሆን ይችላል። እሱንም ለመቀበል ዝግጁ ነኝ። እንግዲህ ውድ ቤተሰቦቼ እናንተም የጨረቃዋ family ዎች የሀይሚ ወዳጆች subscribe እያደረጋችሁ like፣ share፣ subscribe በማድረግ እንድታበረታቱኝ፣ እንድታግዙኝ፣ ከጎኔ እንድትሆኑ በአክብሮት እጠይቃለሁ። ያው ጤናዬም ተመልሶ ነገ እንገናኛለን። ነገ ይፈታልኛል ብዬ ተስፋ አደርጋለሁ። ያው ዛሬ የመጨረሻ ቀኔ ነው፣ ሰባተኛ ስምንተኛ ቀን ነው ምናምን እና በዚህ ያልቃል ብዬ ተስፋ አደርጋለሁ። እና እስካሁንም ከጎኔ የነበራችሁ፣ ከዚህ በኋላም ከጎኔ ለመሆን ዝግጁ የሆናችሁ audience ኦቼ፣ የእኔ family ዎች በሙሉ ከልብ አድርጌ አመሰግናችኋለሁ። እንግዲህ ሀይሚ በላከችልኝ መልእክት መሰረት ራሴን እየተንከባከብኩና ጥንቃቄ እያረኩኝ ለሚመለከታቸውም ጓደኞቼ እያደረስኩ ነገሩ ትንሽ እስኪበርድ ድረስ እጠብቃለሁ። ያው የነገረችኝም ነገሮች በዚህ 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 ልክ እየሄዱ አይደለም፣ ስለዚህ እንደዚህ እንደዚህ አይነት ነገር አድርጉ፣ ለጊዜው ቀዝቀዝ በሉ አይነት ነገር ነው። እና ያሉ በብዙ በእሷም ዙሪያ ያሉ፣ በእኔም everything በብሩክም ዙሪያ እና የተላከው ሰው ደግሞ አላማው ስለነሱ አንድነት የምንሰብክ፣ ስለነሱ አንድነት የምናወራ እና እነሱን የምንቀርብ ሰዎችን መጉዳት ይመስለኛል ባጭሩ። ስለዚህ እነዛን ነገሮች ለጊዜው ጋብ ማድረግ አለብን ብላ ነው የምታስበው። እና እኔ ምንም ቢመጣ አሁንም ከእነሱ ስለነሱ ማውራቴና መደገፌን አላቆምም። እንግዲህ ከዚህ በተረፈ ምንም ልላችሁ አልችልም። ውድ ቤተሰቦቼ፣ ነገ እጄ ተፈቶ ጤናዬ ተመልሶ እንገናኛለን። በቀጣይ ቪዲዮ እስክንገናኝ እናንተም ደህና ቆዩልኝ። ሰላም ሁኑልኝ።